ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ ውድ የኢትዮ ጃጎ ቻናሌ ተመልካችና ተከታታዮቼ በሙሉ፣ ቻናሉ የኢትዮ ጃጎ ነው። እኔ ደግሞ መቅደስ ያፈሻ ማሞ ልጅ ነኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ like እያደረጋችሁ ቤተሰብ መሆን ትችላላችሁ። በቅርቡም ወደ ሀገራችን ኢትዮጵያ ልሄድ ስለሆነ አንዳንድ ነገሮችን ለእናንተ ይጠቅማሉ የሚላችሁን ነገር ማሳያችሁ ይሆናል። ለዛሬ ግን ስለ ጀርመን ሀገር በባየር ሙኒክ ከተማ ላይ Oktoberfest ፌስቲቫል አንዳንድ ነገሮች መረጃ ሰጣችኋለሁ። የምታውቁ ታውቃላችሁ፣ ለማታውቁ ደግሞ መረጃውን ሰጣችኋለሁ። በነገራችን ላይ ይህን መረጃ ስሰጥ የተሳሳትኩት ነገር ካለ በጨዋ ደንብ comment section ኑ ላይ እንድትጽፉልኝ በትህትና ጠይቃለሁ። Oktoberfest እንግዲህ በአመት አንድ ጊዜ የሚካሄድ ነው። በትክክል መስከረም ስንት ቀን እንደሚጀመር ባላስታውስም 17 መሰለኝ፣ ከመስከረም 17 እስከ ጥቅምት 3 ወይ ደግሞ ከ September 17 እስከ October 3 ድረስ የሚቆይ ይመስለኛል። እስከ October 3 ድረስ መቆየቱን እርግጠኛ ነኝ። የሚጀምርበትን ግን እረስቸዋለሁ ለጊዜው ይሄንን ቪዲዮ edit ሳደርግ ማለት ነው። ከ6 ሚሊየን እስከ 8 ሚሊየን ከመላው ዓለም ላይ ቱሪስቶችም ሆነ የጀርመን ዜጎች የሚሳተፉበት ፌስቲቫል ነው። አለባበሱ እንደምታዩት የባየርን ባህል ልብስ፣ የሴቶቹ Dirndl ሲባል የወንዶቹ ምን እንደሆነ ለጊዜው ከአንደበቴ ላይ ከአፌ ላይ ጠፍቶብኛል ማለት ነው። ይህንን ወንበር ለማዘዝ ቀደም ብላችሁ ከ5 ከ6 ወር በፊት እንዲሁም አጠረ ከተባለ ከ3 ወር በፊት ቀደም ብላችሁ ነው የምታዙት። በ group ከሆነ 400 ኤሮ ትከፍላላችሁ። በሰው ከ45 እስከ 50 ኤሮ ድረስ ይደርስባችኋል። እንደምታዩት እጃችሁ ላይ ይታሰርላችኋል እንደ ሆቴል የመግቢያ ማለት ነው። ውስጥ ነው የምትገቡት። ውጭ ላይ ያለምንም ክፍያ እንደፈለጋችሁ መጠጣት፣ ግን ያው ቆማችሁ ነው፣ መቀመጫ የለም። ውጭ ላይ ትችላላችሁ። ውስጥ ግን ወንበር ይዛችሁ የባየርን ወይ ደግሞ የ Oktoberfest ሙዚቃን በኦርኬስትራ በሙዚቃ መሳሪያ በታገዘ እያዳመጣችሁ እየተጯጯሃችሁ መጨፈር ከፈለጋችሁ ግን ቦታ መያዝ አለባችሁ። እኔና ባለቤቴ ነን እንደምታዩት ማለት ነው። በነገራችን ላይ፣ አዎ፣ ተሳሳሚ። በነገራችን ላይ Oktoberfest ላይ ሌላ የምነግራችሁ ነገር ቢኖር single ኦች፣ በተለይ ትዳር ፈላጊዎች ጀርመኖች ባቡር ላይም ሆነ U-Bahn ላይ ሴቶችን መልከፍ ስለማይችሉ፣ መልከፍ ደግሞ ሴትየዋ ፖሊስ ከጠራች እንደ ወሲብ ትንኮሳ ስለሚቆጠር ነጻነታቸውን የሚያውጁበት፣ አዲስ ትዳር የሚመሰርቱበት፣ እንዲሁም በተቃራኒው ደግሞ ባለትዳሮች ትዳራቸውን የሚያጡበት ቦታ ነው። ምክንያቱም እዚህ ቦታ ላይ መጠባበስ ትጠላላችሁ እና ታዲያ እዚህ ቦታ ላይ ለመጠበስ የምትፈልጊ single ካለሽ በደንብ አዳምጪኝ። ለመጠበስ የምትፈልጊ ሴት ካለሽ ወይም ደግሞ ለመጥበስ የምትፈልግ ወንድ ካለህ ልብ ብለህ አዳምጠኝ። የሴቶች Dirndl ላይ ከፊት ያለው ሽርጥ እንደ መቋጠሪያ እንደ መቀነት ነገር የተቋጠረ ቢተርፍ ላይ ወይ ደግሞ Schmetterling የሚባል የተቋጠረ አለ። ወደ ግራ በኩል ከሆነ ሴትየዋ single ናት ማለት ነው፣ ትዳር የላትም ማለት ነው። ስለዚህ ይችን ሴት ማናገር፣ መጥቀስ፣ ሰላም ማለት፣ አብረን እንደንስ የማለት መብት አለህ። አብረህ ትደንሳለህ፣ አድራሻዋን ትጠይቃለህ፣ ወጣ ነይ ውጪ አየር እንቀበል ብለህ ስልክ ቁጥሯን መቀበል ትችላለህ። አንቺም ደግሞ መጠበስ የምትፈልጊ ከሆነ በትክክል single ከሆንሽ መቀነትሽን ወደ ግራ በኩል ነው የምትቋጥሪው። እኔ ግን ባለትዳር ስለሆንኩኝ መቀነቴን ወደ ቀኝ በኩል ነው። ወደ ቀኝ በኩል ከቋጠረች አትጠብሳትም፣ አትለክፋትም። ምንም አይነት ለከፋም ጠበሳም አታደርግም። Already ተይዛለች። ነገር ግን መቀነቷ ወይ ደግሞ ከፊት ያለችው ሽርጥ ወደ ግራ በኩል መታሰሩን ካየህ ያችን ሴት ማናገር ትችላለህ ማለት ነው። ሌላው ግን ባልሽ የሞተብሽ ማለት እስካሁን ፍቺ የፈጸመ single የሆነ ወደ ግራ ብያለሁ። ባልሽ የሞተብሽ ግን የግዴታ ወደ ኋላ ማሰር አለብሽ። ወደ ኋላ ካሰረች አንድ ሴት ባሌ ሞቶብኛል ማለት ነው። So ያ ሰው ባልሽ እንደሞተብሽ ያውቃል። ዞሮ ተዟዙሮ ያው single ነሽ ማለት ነው። ቀረብ ብሎ ፍላጎቱ ካለው አንቺን ማናገር ይችላል ማለት ነው። ባሌ ሞተ ወይም ተፋታው single single ነኝ ብለሽ ወደ ጎን ማድረግ አትችይም። ወደ ጎን አስረሽ ስለ አንቺ የህይወት ታሪክ ሲሰማ ባለቤቴ ሞቷል ካልሽው አንቺ በእነሱ ዘንድ ውሸታም ነሽ ማለት ነው። ምክንያቱም ምንም የማትዋሽበትን፣ የማትሳቀቂበትን ድብቅ ሚስጥር ድብቅ ያልተናገርሽው ነገር የማይኖርበትን በመቀነትሽ ብቻ ወደ ኋላሽ በማሰር ባሌ ሞቷል የሞተባት፣ ወደ ግራ በማሰር ደግሞ single ነኝ፣ ተፋተሽም ሊሆን ይችላል፣ ከጓደኛም ጋር ተለያይተሽ ሊሆን ይችላል። ብቻ single ነኝ የሚለውን በአንድ ቃል የሚገልጸው ወደ ግራ በማሰር ነው ማለት ነው። ወደ ቀኝ ደግሞ አግብተሻል ማለት ነው። ወደፊት የሚያስሩ ወጣቶች teenager ኦች እነዛ ህፃን ናቸው ማለት ነው። ወደፊት ምንም አይነት ትርጉም የለውም ፊት ለፊት የሚታሰረው ማለት ነው። በተረፈ እንደምታዩት ድራፍቱ 1 ሌትር ነው። እንግዲህ እኔ 2 ሌትር ጠጥቼ በጣም ሰክሬ ነበር ከምገልጽላችሁ በላይ፣ ምክንያቱም በጣም እርቦኝ ነበር። አሁን እዚህ ላይ አልሰከርኩም። በነገራችን ላይ ከሰከርኩኝ በሞቅ ሲለኝ ገና እኔ ስልኬን ነው ያጠፋፋሁት። ምንም አይነት ቀረጻ አላረኩም። እንደውም online live stream በቀጥታ ላስተላልፍላችሁ ነበረ። ምክንያቱም ሞቅ ካለ fair አይደለም። አሁን ግን ገና ነኝ፣ እየጠጣሁ ነው። ግን በኋላ ላይ ሁለተኛው ላይ ስደግም ትንሽ ሞቅ ብሎኝ ነበረ። ምክንያቱም ደግሞ መጠጥ ስትጠጡ የሀገሬ ልጆች ምግብ መበላት አለበት። እኔ ጋር ደግሞ ሰዓቱ አርብ ነው። ቅድም እንዳሳየኋችሁ ንግግሬን እየሰማሁ አለፍ ሲል አይታችሁት እንደሆነ ዶሮ ምናምን ነበረ። ለእኔ ደግሞ ዶሮ አርብ ላይ መብላት በጣም ከባድ ነበር። በእርግጥ አልኮሉን እየጠጣሽ አይደለም ወይ፣ ምንድነው ዶሮ ብትበይ ልትሉኝ ትችላላችሁ። እኔ ግን አርብ ቀን ዶሮ ለመብላት ትንሽ እቸገራለሁ። እንዳለ የመጣልን ምግብ በሙሉ ዶሮ ነው። እኔ ደግሞ እዛ እንበላለን ሲለኝ በጣም ረስቼዋለሁ። ከጠዋት ሰራተኛ ነበርኩኝ። እቤት ገብቼም የረባ ምግብ አልነበረም። ገብቷችኋል? ያው ለልጄ የተሰራ ጾም የነካው የነካውና የነካው ነው፣ የኔ ምግብ አልነበረም። እና Brezel ወይም ደግሞ የሆነ ደረቅ ዳቦ ነው የበላሁት። እና ደረቅ ዳቦ በልቶ ደግሞ መጠጣት በጣም ከባድ መሆኑን ያየሁት በህይወት ዘመኔ በዚህ አርብ ለታ ማለት ነው። ይሄንን edit ሳደርገው ዛሬ እሁድ ነው። በነገራችን ላይ እሁድ ማታ ነው edit የማደርገው። ነገር ግን October ምንድን ነው ይቅርታ፣ September 23 አርብ ቀን ነው ይህን ፕሮግራም የምታዩት ማለት ነው። በ23 ማለት ነው። ይሄንን edit የማደርገው ዛሬ 25 ነው። ያው ቅዳሜ ደከምከም ብሎ የነበረ እሁድንም የቤተሰብ ቀን ስለነበረ ነው። ያው እዚህ ጋር ትንሽ ጀማምሮኛል መሰለኝ፣ I think ላላላላላ ምናምን እያልኩኝ ነው። ያ አንዳንድ ጊዜ በህይወት ዘመናችሁ ትንሽ ፈታ ማለት ያስፈልጋል። እኔ በጣም በብዙ ነገር ህይወቴ የተገደበ ነው፣ የታጠረ ነው። እንደ ወጣቶች ጭፈራ ቤት አልሄድኩም ወይ ደግሞ እንደዛ በዛኛው በኩል እንዳሉት ዜጎቻችን ሺሻ ቤት ቁጭ ብዬ በ dim light ቦግ ብልጭ አላደረግኩ ወይ በዚህ በኩል እንዳሉት ወገኖቻችን ጭፈራ ቤት ሄጄ አልጨፈርኩም። ምክንያቱም ብዙውን ጊዜ ከድህነት ጋር ያላወራረድኩት ሂሳብ ስላለኝ ስደትን መጥቼ በቃ ድህነትና ድህነት ላይ ነው እንትን ስል የነበረው ማነው። ያው ቢራዬን እንደምታዩዋት ጋመስ ብላለች። አሁን 1 ሌትሯን ግማሿን ጠጥቻታለሁ። በነገራችን ላይ ሁለተኛው ሌትር አልተጀመረም እና በጣም ትልቅ ነው ጃምፖ በነገራችን ላይ እና ይጣፍጣል። በነገራችን ላይ የባየርን ድራፍታቸው በጣም የሚገርም ነው፣ ይጣፍጣል። በነገራችን ላይ ተመችቶኛል። እና ምን ልላችሁ ፈልጌ ነው፣ ወደ ወሬ ስቀጥል መስሚያዬ ጥጥ እኮ ነው እንደምታየው፣ ወንበር ላይ ወጥቼ ቀርጸዋለሁ አይገልጠው። ያው ባለቤቴ ሸማም ነው በነገራችን ላይ ብዙ ጊዜ አይወድም። ያ በቃ እኔ ወንበር ላይ እንደነዛ እንደ ሰዎች ወጥቼ በቃ ከላይ እየቀረጽኩኝ ነው ያለው ወደ ታች ህዝቡን ማለት ነው። ያው አብዛኞቹ የባለቤቴ የስራ ባልደረቦችና ከስራ ባልደረባ ውጪ የማናውቃቸውም ሰዎች በአሁኑ ተጨምረዋል ማለት ነው። ነገር ግን በጣም ደስ ይላሉ። በነገራችን ላይ ጀርመኖች ቆንጆ አይደሉም፣ ብዙም ቆንጆ አይደሉም። ይቅርታ፣ ረጃጅሞች ናቸው። ሴቶቹ እንደውም አንዳንዶች ሴቶቹ ይሻላሉ እንጂ በተለይ ወንዶቹ ማለት አሉ ቆንጆዎች፣ ግን በጣም ጎላ ብሎ የሚታይ ቆንጆ የለባቸውም። ጀርመኖች መልካቸው ብዙ ቆንጆ አይደለም። By the way wow እዛ ጋ ያለውን ሰውዬ ተከየፍኩበት፣ በስመ አብ እንዴት ያማልላል ምናምን የምትሏቸው አይደሉም። ትንሽ መልክ ላይ ብዙ አይደሉም። እርግጠኛ ነኝ ነጭ ስለሆኑ ነው እንጂ ጥቁር ቢሆኑ ኖሮ ፊታቸው ምግብ የሚበላ ሁሉ አይመስለኝም ነበር። ማለት በቅላት ነው የተሸፈኑት፣ ገብቷችኋል? በነጭ color ነው የተሸፈኑት እንጂ አብዛኞቻቸው ብዙ ነገራቸው የፊት አቀማመጣቸው፣ የጥርሳቸው ወይ የሆነ ነገራቸው ብቻ ወይ እያንዳንዱ በጣም አፍንጫቸው የበዛ ነው ወይ እያንዳንዱ የሆነ ነገር ምናምን ምናምን እና ጥርሳቸው ደግሞ የአብዛኞቹ ቀይ ነው ምናምን፣ ነጭ አይደለም እንደ አፍሪካ ጥርስና ትንሽ ሴቶቹ ይሻላሉ ብዬ ነው የማስበው። በዚህ አጋጣሚ ብዙ ቆንጆች አይደሉም። ያው ካሜራውን እንደዛ ስታደርጉ ይሄ ሁሉ ህዝብ እያለ ጋ ያለው የምትሏቸው አይደሉም ለማለት ፈልጌ ነው። በእርግጥ ቁንጅና ሕዝብን አይመግብም፣ መልክ ለሕዝብ ውሃ ሆኖ አይጠጣም፣ ምግብ ሆኖ አይበላም። ጥሩ ጭንቅላት አላቸው፣ ለሀገራቸው ታማኝ ናቸው፣ ግብር ከፋይ ናቸው፣ የስራ ሰው ናቸው። ምናምን ምናምን economically ከአውሮፓ ሀገራቸው ከፍ እንድትል አስተዋጽኦ አድርገዋል። በዚህ በዚህ ጎበዝ ናቸው እንጂ ያን ያክል የመልክ ተርታ እንኳን የሚውሉ አይደሉም ለማለት ፈልጌ ነው። በተረፈ የሀገሬ ልጆች እንግዲህ ዋናውና ዋናው መረጃ የሽርጧ ማሰሪያን ልነግራችሁ ብዬ ነው። መግቢያውንም ነግሬያችኋለሁ ስንት ብር እንደሆነ ቀድማችሁ ነው የምታዙት። በተረፈ ያው አንድ ሀገር ስንኖር የአንድን ሀገር የሆነ ነገር ባህል ለየት ያለ ነገር ካለ ብናይ ለወደፊትም memory ነው ይሄ ቪዲዮዬ። ወደፊት በቃ አዎ በዚህ እድሜ እንደዚህ ነበረ፣ በዚህ እድሜ ይሄ ነበረ፣ ልጆቼ የልጅ ልጆቼ ሲያዩት እድሜና ጤና ከሰጠኝ ደስ ይላል። ማለት ጀርመን ሀገር ብቻ ስለኖርኩኝ የሆነ ማለት የሄድኩበትን አሁን ለምሳሌ እኔ ብዙ ሙዚየም፣ የዶች ትልቁ ሙዚየም ውስጥ ሄጃለሁ። የጀርመን ሀገር ያለው የሞሶሎኒ ጓደኛ ሂትለር አዶልፍ የሰራውን እንትን ዳሃው ያለውን የእስራኤል ላይ ጭፍጨፋ ያደረሰበትን ያንን ሁሉ ቦታው ላይ ሄጄ እነዛን ሁሉ ጎብኝቻለሁ። ሌላ ማን አለ? የአውሮፓ ፓርክ የሚባል አለ ትልቁ፣ በቃ ሙሉ አውሮፓን የሚያሳይ እንደ ሪዞርት እንትን ነገር ነው። አውሮፓ ፓርክ ብዙዎቻችሁ ታውቃላችሁ። እዛ ራሱ Übernachtung ወይም ደግሞ ውሎ አዳር አድርጌያለሁ። በተወሰነ መልኩ አይቻለሁ እያልኩ ነው። ቀሪ ደግሞ የሚቀሩኝን ሃምቡርግ ለመሄድ አስባለሁ። ቀጣይ ላይ በርሊንም አንዳንድ ያላየኋቸው የሚታዩ ነገሮች ካሉ ለማድረግ እሞክራለሁ። እንደ መድኃኔዓለም ፍቃድ ደግሞ የመርከብ ጉዞ አደርጋለሁ ብዬ እያሰብኩኝ ነው። ያው አንድ ወቅት ራሳችሁን በጣም ጨቁናችሁ ሰራ ሰራ ታደርጋላችሁና ድህነት ደግሞ በትንሹም ቢሆን እንደ አቧራ ከላያችሁ ላይ ረገፍ ካለ ደግሞ ለነገ ታሪክ የሚሆን ይሄን አየሁ ይሄን አየሁ ለማለት ሀገር ቤት እንኳን ተመልሳችሁ ብትገቡ እንደው ለሳክስ እንኳን ለመሰከስ የሚመች አንዳንድ ነገሮችን ማየቱ አይከፋምና የሰው ልጅ ደግሞ አንድ ሰሞን ይሰራል። በቃ ወጥሮ አንድ ሰሞን ስላችሁ አመት፣ 2 አመት፣ 3 አመት፣ 4 አመት፣ 5 አመት፣ 6 አመት ወጥራችሁ ልትሰሩ ትችላላችሁ። እድሜ ልካችሁን ግን ተጨቁናችሁ ምንም ሳታዩ 20 አመት፣ 30 አመት ወይ 10 አመት Europe ኖራችሁ ምንም ነገር ሳታረጉ መመለሱ ጥሩ ነው ማለት ምንም ነገር ሳታዩ መመለሱ ጥሩ ነው ብዬ አላስብም። ምን አየህ ቢባል እንደው እኔ በቃ እሰራለሁ፣ ኢትዮጵያ ሄዳለሁ፣ ሌላ የትም በቃ ምናምን ማለቱ ጥሩ ነው ብዬ አላስብም። የምንኖርበትን ሀገር በተወሰነ መልኩ አንድ ነጭ ኢትዮጵያ ሲኖር የትም ቦታ ሄጄ አላቅም አይላችሁም። የማይሄዱበት ቦታ የላችሁም። ኢትዮጵያ ውስጥ ከኖረ ሐዋሳ ሄጃለሁ ሊላችሁ ይችላል። አርባ ምንጭ ሄጃለሁ ሊላችሁ ይችላል። ቢሾፍቱ ሄጃለሁ ሊላችሁ ይችላል። ኩሩፍቱ፣ ባህር ዳር፣ ጎንደር፣ መቀሌ፣ ባሌ፣ ሶፍ ዑመር ዋሻ፣ ኮንሶ ብዙ ቦታ ሄጃለሁ ሊላችሁ ይችላል። ግን ኢትዮጵያ ሄደው ምናልባት ለስራ ሊሆን ይችላል። ገብቷችኋል አይደለ? ስለዚህ እኛም ደግሞ በተቻለ መጠን የራሳችንንም ባህል እንትን ሳንል ለማየት፣ ለመስከር ብቻ እኮ አይደለም፣ ለማየት በቃ ገብተህ እንዴት እንደሆነ ለማየት ስትጠየቅም ለምሳሌ explain አድርግልኝ እስቲ ስለ ጀርመን ምን ምን አለ፣ ምን interest አረገ፣ interessant እያልኩኝ በጀርመንኛ፣ ምንድን ነው ትኩረትህን የሳበው ነገር፣ ምንድን ነው ከነሱ የገረመህ ነገር፣ ምንስ የተለየ እንትን አላቸው፣ የባህል ምግባቸው ምንድን ነው፣ ባህል አለባበሳቸው ምንድን ነው ተብለህ ስትጠየቅ እያንዳንዷን ነገር እንኳን በተወሰነ መልኩ ለማስረዳት ትንሽዬ 5 6 አመት ሰራ ሰራ አድርገህ ድህነትህን ካራገፍክ በኋላ ትንሽ ፈታ ማለቱ በአግባቡ ጥሩ ነው ብዬ አስባለሁ። የሀገሬ ልጆች፣ እና ስለ Oktoberfest ይሄንን ይመስላል። እኔ እንደውም ከዛው ላይ በቀጥታ ነበረ ልቀርጽላችሁ የነበረው፣ ነገር ግን የሀገሬ ልጆች ሊሆንልኝ አልቻለም። ምክንያቱም ደግሞ ያው መጨረሻ አካባቢ ላይ በባዶ ሆዴ ስለበላሁ እንደዛ ሆነ። በተረፈ የሀገሬ ልጆች በመጨረሻም ልላችሁ የምፈልገው ወደ ኢትዮጵያ ስሄድ ምን ምን ላሳያችሁ፣ ምን ምን እንዳሳያችሁ ነው የምትፈልጉት? እዚህ መጨረሻው ድረስ አዳምጣችሁ ይሄንን ጥያቄን የሰማችሁ ሰዎች መልሱልኝ።
ምን ምንድን እንዳሳያችሁ ትፈልጋላችሁ? ምን ላሳያችሁ? ምን ልቅረጽላችሁ? በተረፈ በቃ ይሄ ነው የምላችሁ ነገር። ወይም ማንን ላግኝላችሁ፣ እከሌን ሂጂና አግኝልኝ የምትሉኝ ሰው ካለ ላገኝላችሁ እችላለሁ። ወይ ላሳያችሁ የምትፈልጉት ነገር ካለ ላሳያችሁ እፈልጋለሁ። ምንም የምደብቃችሁ ነገር የለኝም። ይህን ነገር አሳይኝ፣ ባይሆን የቤት ቁጥርሽን አሳይኝ፣ የቤትሽን አድራሻ ንገሪኝ አትበሉኝ። በነገራችን ላይ በዚህ አጋጣሚ ይሄንን ቪዲዮ እስከ መጨረሻ የምታዩ ወይም ደግሞ እኔን contact ልታረጉኝ የምፈልጉ ዩቱበሮች ካላችሁ እቤቴ ሰው አልጋብዝም። መገናኘት ካለብን በውጭ ነው እንድንገናኝ የምፈልገው። ብዙ ጊዜ social media ላይ ሰዎች ሲጣሉ፣ ሲዘራዘሩ፣ ምን ሲሉ ስለማይ ለማንኛውም ሰው በተለይ አዲስ አበባ የቤቴን አድራሻ ማሳየት አልፈልግም። ምክንያቱም የምንተዋወቀው social media ላይ ነው። ስለዚህ የሰው ልጅ ከጎዳችሁ በኋላ ከምትበቀሉት ወይ የሆነ ነገር ከምታረጉት መጠንቀቁ ይሻላልና እኔም ኢትዮጵያ ነዋሪም ስላልሆንኩኝ ቤተሰቦቼ ናቸው የሚቀበሉኝ። በቤተሰቤ ላይ ደግሞ እንግዳም መደረብ አልፈልግም። ሲቀጥል ደግሞ ማለት ትክክለኛ የራሴን የቤቴን አድራሻ ሰው እንዲያውቅም ስለማልፈልግ በውጪ መገናኘት እንችላለን ማለት ነው። እኔም ቤታችሁ ልምጣ አልልም። ምክንያቱም እኔም የራሴን ማሳየት እንደማልፈልገው ሁሉ ያ ሰው ላያሳይ ግዴታው አይደለም። ይሄን የምላችሁ እኔ የምኖረው ውጭ ሀገር ነው። ውጭ ሀገር እየኖራችሁ ኢትዮጵያ ስላለ የመኖሪያ ቤት አድራሻ የ social media ሰው ማወቅ አለበት ብዬ አላስብም። ምክንያቱም በአሁን ሰዓት ያለ ሰው አብዛኛውን በጣም ከባድ ነው። ገብቷችኋል አይደለ? ነገ የሆነ ነገር ብትጣሉ፣ የሆነ ነገር ከእናንተም ቢመቀኛችሁ፣ ብቻ በሆነ ነገር እንትን ቢባል ይሄ እከሌ ቤት ነው፣ ይሄ እንትን ነው እያለ አድራሻ ሊ post ባችሁ ይችላል። እና already social media ላይ ትክክለኛ እህት፣ ትክክለኛ ወንድም እንዳለ ሁሉ ትክክለኛ ያልሆነ ወንድምም ሊኖር ስለሚችል ማንኛውም ቦታ ግን መገናኘት እችላለሁ። እወዳችኋለሁ፣ አከብራችኋለሁ። Bye።